እንኳን በሰላም ያገናኘን። አማራ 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 ምን መሰላችሁ፣ እንደዚህ አይነት አማራነት ደምቆ ተኩሎ ስናይ በግሌ አንድ የሀዘን ስሜት ይሰማኛል። ማዝኖ አማራ ስለተሰበሰበ አይደለም፣ ግን ለሰማዩ ለምድሩም የከበዱት እኒያ ታላቅ ፕሮፌሰር አስራት ወልደየስ ይህንን የተኳለ የደመቀ አማራነት ሳያዩ በማለፋቸው ሀዘን ይሰማኛል። ምን አለ ምን አለ ለአንድ አፍታ ይህንን አማራነት ቀና ብሎ ቢያዩ ብዬ እመኛለሁ። በአንድ በኩል ደግሞ ደስ ይለኛል። ምክንያቱም እኒያ ታላላቅ አባቶቻችን የሞቱለት፣ ሰማዕትነት የከፈሉለት አማራነት ሞተዋል ተብሎ፣ አልቋል ተብሎ፣ ቀብረነዋል ተብሎ ሲፎከርበት የነበረው አማራነት እንዲህ በዝቶ እንዲህ ደምቆ በአሸናፊነት በድል አድራጊነት ሲነሳ ማየት የእኒያ ታላላቅ አባቶቻችን ልፋትና ሰማዕትነት ዋጋ አልባ እንዳልነበረ ማየት ለእኛ ትልቅ ክብር ይሰጠናል። እናመሰግናለን። ለዚህ ነው እኛ ሲገድሉን የምንበዛ ነን እኮ፣ ድንቅ እኮ ነው። ሞተን የማናልቅ፣ ወጀብ የማይጥለን፣ ወድቀዋል ሲሉ በአለት ላይ ጸንተን የምንቆም ድንቅ ፍጡሮች ነን። ለዚህ ነው አማራነት ከሚለው ስማችን ላይ አሸናፊነት የታተመበት ሕያውነት ነው የምንለው። ለዚህ ነው አማራ ሆነን ስንነሳ በድል አድራጊነት የምንቆም፣ አማራ ሁሉ አማራ ነኝ ብሎ የቆመለት የሚገዳደረው አንዳችን ምድራዊ ኃይል የለም ብለን በልበ ሙሉነት የምንናገር። አስታውሳለሁ፣ በግፈኞች በራሳችን ወንድሞች ሞት በራሳችን የሀዘን ድንኳን ውስጥ የፖለቲካ ሰርጋቸውን መሞሸር የፈለጉ የፖለቲካ ዘማውያን ሀዘናችንን እንኳ በአግባቡ ሳንጨርስ እኛኑ በገዳይነት ፈርጀው ወደ እስር ቤት ሲያስገቡ፣ ግዴለም ከእግዚአብሔር ቀጥሎ በፍጹም የምንተማመንበት አማራ ስላለ ታግሎ ያስፈታናል ብለናቸው ነበረ። አልተሳሳትንም። በፍጹም እርግጠኝነት፣ በፍጹም እምነት ዛሬም ማረጋገጥ የምንፈልገው ህዝባችንን ይዘን ማናሸንፈው ትግል የለም የሚለው ነው። ይህንን ለአፍታ እንኳ ጥያቄ ምልክት ውስጥ እንድታስገቡት አልፈልግም። ነገ ፀሐይ ትወጣለች አይደል? እርግጠኛ ሆናችሁ መናገር የምትችሉት ነገ ፀሐይ ትወጣለች። የነገ ፀሐይ መውጣትን እርግጠኛ እንደምትሆኑት ሁሉ የአማራ ትግል እንደሚያሸንፍም እርግጠኛ ሁኑ። የምናሸንፈው እንዲሁ አሸናፊዎች ነን የሚል የግብዝነት እርሾ በውስጣችን ስላለ አይደለም። ሀቅ ከኛ ጋር ስላለ ነው። እውነት ከኛ ጋር ስላለ ነው። እውነትን የያዘ፣ ስለ ፍትህ የጮኸ፣ ስለ እኩልነት የሚጮህ፣ ስለ ዲሞክራሲ የሚጮህ ጊዜው ይረዝማል እንጂ ማሸነፉ አይቀርም። ይህን እርግጠኛው አብን እንደ ፖለቲካ ድርጅት የአማራን ሕዝብ ስነ ልቦና በቁመቱና በወርዱ ሊወክል የሚችል አደረጃጀት ያለው፣ እውነቱን ለመናገር እንዲያው እንደ እድሜያችን ሳይሆን ታላላቆቻችን በማይገባ የሀገርንና የሕዝብን ሕልውና አደጋ ውስጥ በሚጥል ሁኔታ በጥቅማ ጥቅም ሲራኮቱ እንኳ ሳይቀር፣ ሲራገጡ እንኳ ሳይቀር እባካችሁ ታላላቆቻችን ተው እንጂ እያልን እየመከርን እየሸማገልን እያስታረቅን የምንቀጥል ልጆች ነን። እውነት እውነት ሌላው ቢያቅተን አማራ መሆን አያቅተን። አማራ የሰጣችሁንን ክብር፣ የሰጣችሁንን ፍቅር፣ የጣላችሁብንን አደራ አንገት የሚያስደፋ ድርጊት ውስጥ ገብተን አንገኝም። በቃላችን፣ በውላችን፣ በአማራነታችን ጸንተን ለፍትህ፣ ለእኩልነት፣ ለሕግ የበላይነት፣ ለዲሞክራሲ፣ ለሀገር ልዕልናና አንድነት መጠናከር ጸንተን ቁመን በቃላችን እንገኛለን። እናንተም እኛ እንዲሁ በየመድረኩ፣ በየአደባባዩ፣ በየሚዲያው ደረታችንን ነፍተን የሀቅ ጥያቄ ይዘን ብንነሳ በጨቋኞች መካከል፣ በእሳት መካከል፣ በሞት መካከል እየተረማመድን እንኳ የማንፈራው ደጀን የሚሆን እህት ወንድም፣ ልጆቼን የሚል አባት እናት ስላለን ነውና በየትኛውም ሁኔታ ውስጥ ብንሆን አንፈራ። ምክንያቱም እናንተ አላችሁ። ይህ ዘመን ለአማራ ለመጨረሻ ጊዜ የተሰጠው የመነሳት ወደ ቀደመ ክብሩ የመመለስ እድል ነውና ይህን የመጨረሻ እድል በአግባቡ እንድንጠቀምበት አደራ እላችኋለሁ። በጣም አደራ፣ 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 አደራ። ይህን አደራ የምንሰጣችሁ ግን ይህን አደራ የምንሰጣችሁ አደራችንን በአግባቡ መቀበል የምትችሉ መሆናችሁን ስለምናምንባችሁ፣ ስለምንተማመንባችሁ፣ ከዚህ በፊትም ይህን አደራ ሰጥተናችሁ አደራችሁን በአግባቡ ተወጣችሁ ስላየን ብቻ ነው እንጂማ ሕዝብን ያክል አደራ ያውም ሕልውናን ያክል አደራ ለማንም አይሰጥም፣ ለማንም ማለት ነው። እና በጣም ነው የማመሰግነው በግሌ። አሁን አሁን በጣም እየተጠናከረ ነው። አዳዲስ ወጣት እንደ ጣሂር አይነት አዳዲስ ፊቶች አቅም ያላቸው በሙያቸው አንቱ የተሰኙ አመራሮች ወደፊት እየመጡ ነው። ሌሎችም እየመጡ ነው። እናንተ አይዟችሁ ካላችሁ እንኳን አይዟችሁ ብላችሁ ጥንቱንም እንደው ውስጣችን በአማራነት ያጌጠ ያበበ ነውና አይዟችሁ ስትሉን እኛ እንጀግናለን። ጀግና አፈር ብላ እየተባለ አይገነባም። እኛ በዚህ ትግል ውስጥ በተለይ ከሰኔ 15 በኋላ እስከዛ በፊት እንደው የአማራ እንዲያውም በአፄ ቴዎድሮስ በእምዬ ምኒልክ በነ በላይ ዘለቀ በእነሱ ሱሪ እንገኛለን፣ በነ ፕሮፌሰር አስራት ሱሪ እንገኛለን ብለን አልነበረም። አሁን ግን እውነት የምራችንን በዚህ በፈተና ተረግዘናል። በፈተና ተረግዘን በትክክልም እንደው በነፃነት የምንወለድ ብርቅ የስለት ልጆቻችሁ እንድንሆን አይዟችሁ በሉ፣ እንዳንጨነግፍ አግዙ። እናንተ ካገዛችሁ፣ እናንተ አብራችሁ ከሆናችሁ፣ አብራችሁን ከሆናችሁ እውነት እውነት እላችኋለሁ ከርሞ ለእንቁጣጣሽ ለኢትዮጵያ ዲሞክራሲን ይዘን እንቁጣጣሽ ኢትዮጵያ እንላታለን። ለአማራ ሰው በታሰረብን ቁጥር እባካችሁ ፍቱልን ብለን ከመለመን አሳሪውን ስርዓት፣ ጨቋኙን ስርዓት ከነግሳንግሱ ከነሰንኮፉ ነቅለን በምርጫ ካርዳችን ለአንዴና ለመጨረሻ ጊዜ አሰናብተን ዲሞክራሲያዊ ስርዓት፣ ፍትህና እኩልነት የነገሰበት ስርዓትን ለኢትዮጵያ ሕዝብ የሚመጥነውም ለአማራ የሚመጥነው እሱ ስለሆነ እሱን እናወርሳለን። አመሰግናለሁኝ። እግዚአብሔር ያክብርልኝ።
እሺ፣ እናመሰግናለን፣ እናመሰግናለን። በቃ thank you። ይቀጥላል። ይበቃል፣ ይበቃል፣ ይበቃችሁ። Thank you፣ ስላከበራችሁ እናመሰግናለን። አሁን ቶሎ ብለን ይከፈታል፣ ይከፈታል፣ ይከፈታል። ይህ ጠቅላላ ለ8 ለ9 ወራት በእስር ቤት ስለቆዩበት ስለ አብን፣ ስለ አማራ ሕዝብ አጠቃላይ ክሪስን ወክለን የተሰጠ ስጦታችን አንድነታችን ነው። አንድነታችን። ያው ክርስቲያንን ታውቃላችሁ፣ ማንም ሰው እንደ ሚሪንዳ አይጨብጣችሁ። ሞራል። Thank you። እግዚአብሔር ያክብርልን። ማንም ሰው እንደ ሚሪንዳ አይጨልጣችሁ፣ ግራዋ ሁኑ የሚለው ንግግሩ ይታወቅባታል። ግራዋ ሁኑ። እናመሰግናለን።